ባልደራስ ለእውነተኛ ዴሞክራሲ በፓርቲው ላይ የሚፈጸመውን አፈናና ተጽዕኖ የሚመለከት ደብዳቤ ለምርጫ ቦርድ ጻፈ። የሶማሌ ክልል ልዩ ኃይል ሰራዊት አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ክልሉ ያስገባቸውን በርካታ አውዳሚና ተቀጣጣይ ፈንጂዎች በቁጥጥር ስር አዋለ። በአማራ ክልል በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር ዞን የሚከሰቱ ግጭቶችን ከመሰረቱ ለመፍታት የሚያስችል ውይይት ተካሄደ። በመዲናችን አዲስ አበባ ከከሰል በመነጨ ካርቦን ዳይኦክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ላይ ከፍተኛ ጉዳት እንደደረሰባቸው ተነገረ። የድሬዳዋ ከተማ በአዲስ አሰራር የነፃ ንግድ ቀጠና ልትሆን ነው ተባለ። ዕለተ ማክሰኞ ነሐሴ 3 2014 ዓ.ም። ጤና ይስጥልን ክቡራትና ክቡራን፣ እንደምን አድራችኋል? ከቃራሚ ሚዲያ አርዕስተ ዜናዎቹን በማስቀደም ጀምረናል። አብራችሁን ትቆይ ዘንድ ግብዣችን ነው። ቃራሚ ሚዲያን like እና subscribe በማድረግ ከኛ ጋር መወዳጀታችሁን እንዳትረሱ እያስታወስን በቅድሚያ ወደ ያዝነው ዜና ስናልፍ፣ ባልደራስ ለእውነተኛ ዴሞክራሲ ፓርቲ በፓርቲው ላይ የሚፈጸመውን አፈናና ተጽዕኖ የሚመለከት ደብዳቤ ለምርጫ ቦርድ ጽፏል። ፓርቲው በዚህ ደብዳቤው ላይ መንግስት በባልደራስ አመራሮች፣ ጋዜጠኞች፣ አባሎቻችንና ደጋፊዎቻችን ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል ሲል መንግስትን የኮነነ ሲሆን የታሰሩት አባሎቹም እንዲለቀቁ በዚህ ደብዳቤው አሳስቧል። የደብዳቤው ሙሉ ቃል እንደሚከተለው ሆኖ ቀርቧል። ለብሔራዊ ምርጫ ቦርድ አዲስ አበባ። ጉዳዩ በድርጅታችን ላይ የሚፈጸም አፈናና ተጽዕኖ ስለመባባሱ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በሰላማዊ መንገድ የሚታገል ፓርቲ ነው። ነገር ግን የብልጽግና መንግስት በባልደራስ አመራሮች፣ ጋዜጠኞች፣ አባሎቻችንና ደጋፊዎቻችን ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል። እስሩ የጀመረበት ጊዜ የቆየ ቢሆንም በተለይ ከአድዋ ድል በዓል አከባበር ጀምሮ እስካሁን ጊዜ ድረስ በቁጥር በርካታ አባሎቻችን ታስረውብናል። እንዲሁም ከዚህ እስር ጋር በተያያዘ የዋስትና ብር እየተባለ ከ320 ሺህ ብር በላይ ፓርቲው ወጪ ሲያደርግ በተጨማሪም 100 ዘመናዊ የአባሎቻችን ስልኮች በፖሊስ እጅ ተወስደው ይገኛሉ ብለዋል። ፓርቲው አክሎም ምርጫ ቦርድ እንደሚያውቀው ይህ ፓርቲ በህጋዊ መንገድ የተመዘገበና በሰላማዊ መንገድ ህግን አክብሮ የሚንቀሳቀስ ቢሆንም ከአፈናና እንግልት ነፃ ለመሆን ዋስትና ሊሆነው አልቻለም። ይህ እስርና እንግልት አልበቃ ብሎት ጫናው ተባብሶ የፓርቲያችን አባል የሆነው ወጣት ቢኒያም ታደሰ ሐምሌ 6 2014 ዓ.ም ከመንገድ ላይ ታፍኖ ወንጀል ምርመራ ውስጥ ለ2 ቀን ከታሰረ በኋላ ያለምንም ፍርድ ቤት ትዕዛዝ ወደ በረሃማው የአዋሽ አርባ ማጎሪያ ካምፕ ውስጥ ታስሮ ይገኛል። ይህም መደረጉ አግባብነት የሌለው ስለሆነ አንደኛ፣ ቢኒያም ታደሰ ከአዋሽ አርባ ካምፕ በአስቸኳይ ወደ አዲስ አበባ እንዲመለስና በነፃ እንዲለቀቅ፣ ሁለተኛ፣ በባህር ዳር ታፍኖ የሐሰት ክስ ተመስርቶበት የሚገኘው ጋዜጠኛ ወግደረስ ጤናው ወደ አዲስ አበባ እንዲመለስና እሱም በነፃ እንዲለቀቅ፣ ሶስተኛም በአዲስ አበባ ፌዴራል እስር ቤት በሐሰት ክስ ተመስርቶባቸው የሚገኙ የድርጅታችን የአደረጃጀት ዘርፍ ኃላፊ አቶ ስንታየው ቸኮልና አባላችን አቶ ኢሳያስ ጥጉ በነፃ እንዲለቀቁ፣ አራተኛ፣ በጣም በርካታ አባሎቻችን የእስር ትዕዛዝ ወጥቶባቸው ከየቤታቸው የወጡ በመሆናቸው የእስር ትዕዛዙ እንዲሰረዝ ለማድረግ ምርጫ ቦርድ ጣልቃ እንዲገባ እንጠይቃለን ሲል ለምርጫ ቦርድ የጻፈውን ደብዳቤ ግልባጭ ለሰብአዊ መብት ኮሚሽን ልኮታል። ወደ ሌላ መረጃ ሳልፍ፣ የሶማሌ ክልል ልዩ ኃይል ሰራዊት አሸባሪው የአልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎች በቁጥጥር ስር አዋልኩ አለም። በቁጥጥር ስር ካዋላቸው አደገኛና አውዳሚ ፈንጂዎች መካከል 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለ ለፍንዳታ የሚውሉ ዱቄቶች፣ 35 የህንፃዎች፣ የመንገዶችና የታንክ ማፈንጃ ከባድ ፈንጂዎች ይገኙበታል። የሶማሌ ክልል ልዩ ኃይል አዛዥ ምክትል ኮሚሽነር ጀነራል ዘከሪያ አብዲ አልሸባብ በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግና ከተሞችን ለማፈራረስ አቅዶ እንደነበር መግለጻቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ አመላክቷል። በሌላ ዜና በአማራ ክልል በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር ዞን የሚከሰቱ ግጭቶችን ከመሰረቱ ለመፍታት ውይይት ተካሄደ። በአማራ ክልል በሰሜን ሸዋ ዞን እና በኦሮሞ ብሔረሰብ አስተዳደር ዞን የሚገኙ የየዞኖቹ የሰላም ኮሚቴዎች አባላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና በየደረጃው የሚገኙ አመራሮች የሚከሰቱ ግጭቶችን ከመሰረቱ ለመፍታት የሚያስችል ውይይት አካሂደዋል። በደብረ ብርሃን ከተማ በተካሄደው ውይይት በባለፉት ጊዜያት በተደጋጋሚ እየተከሰተ ባለው ችግር የኦሮሞ ብሔረሰብ ዞን እና የሰሜን ሸዋ ዞን የይፋት ቀጠና ሕዝብ ቀጥተኛ የችግሩ ገፈት ቀማሽ ሆነው ለሰው ሕይወት መጥፋት፣ ለአካል መጉደል እና ለንብረት ውድመት መነሻ መሆኑ ተገልጸዋል። ይህም ችግር ያበቃ ዘንድ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የፖለቲካ መሪዎች የበኩላቸው ሚና መወጣት አለባቸው ብለዋል የሀገር ሽማግሌዎች። የአማራና የኦሮሞ ሕዝብ እንደ ሕዝብ ተጣልቶ አያውቅም፣ አይጣላምም። ሁልጊዜም የጸብ ምንጭ የሆኑት አካላት በሁለቱም ወገን ያሉ ጥቂት ጽንፈኞች፣ ከግጭት አትራፊዎች እንዲሁም የደም ነጋዴዎች ናቸው ያሉት ተወያዮቹ ይህንን ለማስተካከል ደግሞ ከልብ መነጋገር እንደሚገባ ገልጸው የመንግስት አካላትም የሕግ የበላይነትን በቀጠናው ማረጋገጥ አለባቸው ሲሉ አጽንኦት ሰጥተውታል። እስካሁን የተካሄደው ግጭት መነሻው ምንድን ነው ብሎ በውል ለይቶና ለዚሁ ችግር ዘለቄታዊ መፍትሄ አበጅቶ መሄድ ከሁሉም አካል የሚጠበቅ መሆኑን መግለጻቸውን ከብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ያገኘነው መረጃ አመላክቷል። ተወያዮቹ ስር ነቀል መፍትሄ ይመጣ ዘንድ በራሳችን ተነሳሽነት እንደተሰባሰብነው ሁሉ ለመፍትሄውም ህዝብን ከህዝብ አቀራርቦ መፍትሄ ለመሻትና ሰላምን በቀጠናው ለማምጣት እንሰራለን ሲሉ መግባባት ላይ ደርሰዋል። ተወያዮቹ ማንኛውም የመንግስት አካል እንደ ሰበብ የሚቆጥራቸውን ነገሮች ትቶ ለዘላቂ ሰላም ይሰራ ዘንድም ጠይቀዋል። ሰላምን በማምጣት ሂደትም የሁለቱም ዞን የህዝብ ሰላምና ደህንነት መምሪያ ኃላፊዎች እንደ መንግስት አካል የሚጠበቅባቸውን እንደሚወጡም አረጋግጠዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ውድ አድማጮቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። በመዲናችን አዲስ አበባ ከከሰል በመነጨ ካርቦን ዳይኦክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ላይ ከፍተኛ ጉዳት ደረሰባቸው። በአዲስ አበባ የካ ክፍለ ከተማ ወረዳ 12 ኮተቤ መምህራን ኮሌጅ አካባቢ በሚገኝ መኖሪያ ቤት ውስጥ ባለፈው እሁድ ምሽት 5 ሰዓት ገደማ ከከሰል በመነጨ ካርቦን ዳይኦክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ታፍነው ከፍተኛ ጉዳት እንደደረሰባቸው የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአደጋው ሕይወቱ ያለፈው ግለሰብ ለእንግድነት መምጣቱን በእሳቱ የተጎጂዎችን የጣር ድምፅ የሰሙ ጎረቤቶች ተናግረዋል። ተጎጂዎቹ በአቅራቢያው ባለ ጤና ጣቢያ ሕክምና ቢደረግላቸውም ጉዳታቸው ከፍተኛ በመሆኑ በኮሚሽኑ የአምቡላንስ አገልግሎትና ጤና ባለሙያዎች በመታገዝ ወደ ዳግማዊ ምኒልክ ሆስፒታል ተወስደው በአሁኑ ሰዓት በሆስፒታሉ ሕክምና እየተደረገላቸው እንደሚገኝ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ ተናግረዋል። ተጎጂዎቹ የ7 ዓመት ህፃን ጨምሮ የ25 ዓመት፣ የ27 ዓመት እና የ29 ዓመት ዕድሜ ያላቸው ወጣት ሴት መሆናቸውን ተናግረዋል። ወቅቱ የክረምት ጊዜ በመሆኑ ሰዎች ቅዝቃዜውን ለመከላከልና ምግብ ለማብሰል ከሰል በከፍተኛ ሁኔታ ጥቅም ላይ እንደሚውል ይታወቃል። በመሆኑም ከከሰል የሚመነጨው ካርቦን ዳይኦክሳይድ ጋዝ ምክንያት ሰዎች በቀላሉ ለሞት ሊዳረጉ ስለሚችሉ ጥንቃቄ እንዲያደርጉ ጥሪ ቀርቧል። ከሰልን ወደ ቤት አስገብቶ ጥቅም ላይ ሲውል በርና መስኮት በመክፈት በቂ የአየር ምልልስ እንዲኖር ማድረግ እንደሚያስፈልግና ከሰል ከተጠቀሙ በኋላ ወደ ውጭ በማስወጣት በውሃ ማጥፋትና ቤቱን ማናፈስ እንደሚያስፈልግም አቶ ንጋቱ ጨምረው ገልጸዋል። በመጨረሻም የድሬዳዋ ከተማ በአዲስ አሰራር የነፃ ንግድ ቀጠና ልትሆን መሆኑ ተገለጸ። ድሬዳዋ ከተማ ነፃ የንግድ ቀጠና የሚያደርገውን አዲስ አሰራር ለመተግበር ዝግጅት ማጠናቀቁን የኢትዮጵያ ኢንዱስትሪያል ፓርክ ልማት ኮርፖሬሽን አስታውቋል። ለተለያዩ መስኮች የቀረጥ ነፃ ንግድ ጨምሮ የተለያዩ ምቹ ሁኔታዎችን የሚፈቅደው አዲሱ አሰራር በርካታ ጠቀሜታዎች አሉት ተብሏል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂክ ጉዳዮች አማካሪ አቶ ኪያ ተካልኝ በቅርብ ቀናት በይፋ ይጀመራል ላሉት የድሬዳዋ ነፃ ንግድ ቀጠና አሰራር ትግበራ ዝግጅት አጠናቀናል ብለዋል። በሀገሪቱ የመጀመሪያ የተባለው እና በድሬዳዋ የሚተገበረው ነፃ የንግድ ቀጠና አሰራር በኢንቨስትመንት መስክ ለሚሰማሩ ባለሀብቶች ምን የተለየ ፋይዳ ያመጣል ለሚለው ጥያቄ አቶ ኪያ ምላሽ ሰጥተዋል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂክ አማካሪው አቶ ኪያ በቅርብ ጊዜ ወደ ተግባር ይሸጋገራል ያሉት የድሬዳዋ ነጻ የንግድ ቀጠና የተለያዩ ጠቀሜታዎች እንዳሉትም አስረድተዋል። በሀገሪቱ የኢንዱስትሪ እድገት የቀደመ ፋና ወጊነቷን ያጣችው ድሬዳዋ ዳግም ለኢንዱስትሪው ዘርፍ ማደግ ተስፋ ለተጣለበት አዲስ አሰራር ትግበራ ታጭታለች። አማካሪው እንደሚሉትም ድሬዳዋ የተመረጠችው በተዘጋጀው መስፈርት መሰረት ነው። ከ2 ዓመት በፊት ተመርቆ ስራ የጀመረው የድሬዳዋ የኢንዱስትሪያል ፓርክ በውስጡ 15 ሼዶች ቢኖሩትም በኢንቨስተሮች ተይዞ ወደ ስራ የተገባው ግን ከአምስት አይበልጥም። በአጭር ጊዜ ይተገበራል የተባለው ይህ አሰራር በዚህ ረገድ ጥሩ መነቃቃት ይፈጥራል የሚል ተስፋንም አሳድሯል። ክቡራትና ክቡራን አድማጮቻችን፣ ለሰዓቱ የመራረጥንላችሁ ወሬዎች ያዳመጣችኋቸው ነበሩ። በሌሎች አዳዲስ መረጃዎች እስክንመለስ ሰናይ ቀን ተመኘንላችሁ። ሀገራችን ኢትዮጵያ በፍቅር፣ በአንድነቷና በነጻነቷ ጸንታ ለዘላለም ትኑርልን። ሰላም።